ይሄኛው ካሜራ 140 ሺህ ብር ነው። ይሄኛው 80 ሺህ ብር ነው። 80 ሺህ ብር ይሄ 7500፣ እሺ stand ኡ 220 ሺህ ብር ነው ካሜራው። ና ይቀርጻል አይደል? አሁን አይደል? Memory ውን አውጣው። እሺ አሁን ይቀርጻል? አይቀርጽም፣ አይቀርጽም። አሁን memory የሌለው ካሜራና ራዕይ የሌለው ወጣት አንድ ናቸው። ይኸውልህ ዝም ብለህ ትደቅናለህ እንጂ ምንም አታመጣም። እንዲህ ብለህ ደቅነህ እና በቀደም እንዳልኩ አድርገህ ቅረጽ። ቆይ እሱን አንድ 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 ከኔ ጋር እያወራ አንድ ወደ እኔ ከኔ ጋር እያወራ ወደ እሱ እያየ ትንሽ ወደ እሱ እያየ ዞር ቅረጽ። ቀኑን ሙሉ ከኔ ጋር በጣም ነው የሚከብደው ይሄ ነገር ተሸክሞ በጣም ነው የሚከብደው። እያላበው ላቡ እየፈሰሰ ቀኑን ሙሉ እየተንበረከከ እንደዚህ እያለ ከዛ በእናንተ ፊት ለፊት እንደዚህ እየሄደ እየቀረጸ አንተ እየቀረጸኝ ነው ነው የምትለው። እኔ ዞር ሲል እንደ ጓደኛ memory ውን ተቀብየዋለሁ። የ240 ሺህ ብር ካሜራ በ2,000 ብር memory ነው ዋጋ የሚኖረው፣ ዋጋ የሚኖረው። የ2,000 ብር memory የለውም ማለት ለእኔ ምንም ጥቅም የለውም። ምንም ጥቅም የለውም ለእኔ። ይችኛዋ ነች ዞር ብሎ ዞር እስኪል ድረስ እንደ ጓደኛ memory ውን ወሰድኩበት። Memory ዋን እንደ purpose እንደ ዓላማ ቁጠሯትና ከዛ በኋላ ደቅነህ ውለህ ቀኑን ሙሉ እያልክ ማታ ወደ ቤት ስትገባ አንተ ስትሄድ ኮምፒውተር ላይ ስቱዲዮ ገብቼ ካሜራውን አምጣ ብዬ ስሰካው ኦና ከሆነ ያ ሁሉ ላብ ያ ሁሉ ወገን ቶ ደሞዙም ቶ አልቀረጽክም እንካ 10,000 ብዬ ብለው፣ አልቀረጽክም እንካ 20,000 ብዬ ብለው፣ በሶስተኛ ወር ልጁ መንበሳጨት ነው የሚጀምረው። ዓላማ የለህም ማለት እንደዚህ ደቅነህ እያልክ እያልክ ስማኝ፣ የ220 ሺህ ብር ካሜራ በ2,000 ብር memory ነው ትርጉም የሚኖረው። ከየትኛውም ሀብታም ቤተሰብ ተወለድ፣ የትኛውም ውድ ትምህርት ቤት ተማር፣ የትኛውንም ውድ ጫማ አርግ፣ ካሜራው memory ከሌለው ትርጉም እንደሌለው ውድ ጫማ ብታረግ፣ ውድ ልብስ ብትለብስ፣ ከሀብታም ቤተሰብ ብትወለድ፣ ትልቅ ትምህርት ቤት ብትማር useless ነህ፣ ጥቅም የለህም። አንተን ጥቅም እንዲኖርህ የሚያደርገው ደክመህ ስታበቃ፣ ለፍተህ ወጥተህ ወርደህ ስታበቃ at the end of the day በቤትህ በህይወትህ በታሪክ የምታስቀምጠው ነገር ከሌለ ምን ያደርግልሃል?